ተስፋ አዲስ የካንሰር ማዕከል የካንሰር ታማሚ ህጻናት የነገውን ምኞትና ተስፋ እውን ለማድረግ ህጻናትን ይመግባል፣ መኝታ ያቀርባል፣ ይንከባከባል። የተሰበረ ህልማቸውንም ለመጠገን ለህጻናቱ ሁለገብ ድጋፍ ያደርጋል። የህጻናቱን ነገ እውን ለማድረግም ከቁሳዊ ድጋፍ ባለፈ በገንዘብ ሊተመን የማይችለውን ተግባራዊ የደም ልገሳን ጨምሮ የተለያዩ የበጎ ፈቃደኝነት ስራዎችን ይሰራሉ። የተስፋ አዲስ ቤተሰቦች ማህበር በማህበራዊ ሚዲያ ላይ በሚተዋወቁ ግለሰቦችና በድርጅቱ ይሰሩ ከነበሩ በጎ ፈቃደኞች ጋር በመተባበር እነዚህ የምትመለከቷቸው ወጣቶችም ለበጎ ዓላማ ተሰባስበዋል። የመገናኛ መንገዳቸውም የማህበራዊ ትስስር ገጽ ነው። የተስፋ አዲስን ዓላማና ሀሳብ በሚደግፉ በጎ ፈቃደኞች በወቅቱ በተስፋ አዲስ የህጻናት የካንሰር ህሙማን ማዕከል የሚገኙ ህጻናቶች ላይ አጋጥሞ በነበረው የደም እጥረት ምክንያት የልጆቹን ተስፋ ለመመለስ ማህበር ማቋቋማቸውን ይናገራሉ።
የተስፋ አዲስ ህጻናት ማዕከል ውስጥ የሚገኙ የካንሰር ታማሚ ህጻናት ላይ በእነሱ በገጠማቸው እጥረት ምክንያት ካሁን በኋላ በየትኛውም ሕክምና ተቋም ውስጥ ሲገኙ ደም አጥሯቸውላ እንዲቸገሩ ስለማንፈልግ በእነሱ ምክንያት አደረግን። ልገሳው ግን ለማንም የሚደርስ ነው።
ይሄ ድርጅት የተቋቋመው ያው ከአንድ ዓመት በፊት የተስፋ አዲስ ካንሰር ህሙማን ህጻናት ደም እጥረት ስላጋጠማቸው ነበርና በተወሰኑ አባላት ነበር የጀመረው። ከዛ ግን ያው በቀጣይነት ሰብሰብ ብለን ሁሌ በየ3 ወሩ ለእነዚህ ህጻናት የደም መለገስ ፕሮግራም እናዘጋጃለን ማለት ነው። So እነዚህ ህጻናት mainly ደም ያስፈልጋቸዋል። ኬሞቴራፒ የሚወስዱ አሉ፣ የተለያየ ሕክምና የሚወስዱ ስላሉ የደም እጥረት በጣም ስላለባቸው ሁሌ በየ3 ወሩ እየተገናኘን ደም እንለግሳለን። ደም ከመለገስ አልፈን ደግሞ ህጻናቱ ጋር ሰብሰብ ብለን ሄደን በየ3 ወሩ check እናደርጋቸዋለን። አብረን እናሳልፋለን ከነሱ ጋር ማለት ነው።
እነዚህ ወጣቶች ለካንሰር ታማሚ ህጻናት የነገን ተስፋ ማየት ምክንያት ለመሆንም በየ3 ወሩ እየተገናኙ ደም ይለግሳሉ። ከስጦታዎች ሁሉ የላቀውን ስጦታ ደም በመለገስ የብዙ ህጻናትን ህይወት አትርፈዋል።
በጣም ዋጋው ማለት እኛ እናስበው like ሰተን ብዙ ሰው ሰጥቶ መሄዱን ነው የሚያስበው። በእኛ ደም ግን የብዙ ሺህ እናቶች፣ የብዙ ልጆች፣ ህጻናት ልጆች ህይወት በእኛ እጅ ነው ያለው። እኛ እንደ ቀልድ የምናየው ነገር እነሱ ጋር ትልቅ ዋጋ ነው ያለው። ህይወት ማለት ከህይወት በላይ ምን አለ? ህይወት ነው ለነሱ።
ህይወትን መስጠት ትልቅ ነገር ነው። አንድ ሰው እዚህ ምድር ላይ ሲኖር ሰው ሆኖ መኖር አለበት። ሰው ሆኖ መኖር ማለት ደግሞ ለሌሎች ተስፋ መሆንን ይጨምራልና ከሰውም አልፎ ለህፃናት ተስፋ መሆን በጣም ትልቅ ነገር ነው። እኔ በበኩሌ በጣም ነው ደስ የሚለኝ። ምክንያቱም ልጆቹን ያየ፣ ከነሱ ጋር የዋለና ፍቅራቸውን ያየ ሰው የትኛውንም ነገር ዋጋ ቢከፍል አይቆጨውም እንኳን ደሙንና እኔ በጣም ነው ደስ የሚለኝ ለልጆቼ ደምን በመስጠት።
ማህበራዊ ሚዲያው በጣም ጥሩ platform ነው። ለበጎ ግን መጠቀሙ ብዙ ጥቅም አለው። አንዱ ከምንም ነገር በላይ የህሊና ደስታሽ ከምንም በላይ ይደርሳል። እንደገና እዛ ጋር የተቸገሩ በተለይ ደግሞ እንደዚህ የደም ልገሳ ደግሞ ሲሆን ለማንም ክፍት የሆነ ልገሳ ነው። ገንዘብ እንትን የምታረጊው ነገር የለም፣ ወጪ የለብሽም። ነፃ ስጦታ፣ ስጦታው ግን በጣም የገዘፈ ስጦታ፣ ነፍስ የሚያድን ስጦታ ነው እና ማንም ጤነኛ የሆነ ሁሉ ሊያደርገው የሚችል፣ እድሜው ለዚህ ለመለገስ ከ18 ዓመት በላይ፣ ኪሎ ከ45 ኪሎ በላይ የሆነ ፍጹም ጤነኛ የሆነ ሰው በየትኛውም branch ላይ ሄዶ መስጠት የሚችል።
ወላጆች በልጆቻቸው የልብ ህመም ልባቸው ተሰብሮ ከነገ ዛሬ ይድንልኝ ይሆን እያሉ በተስፋ የሚጠባበቁ የብዙ ሺዎች ውሎ አዳር ምን ሊሆን እንደሚችል ማሰብ ቀላል ነው። እነዚህ ማህበራዊ የትስስር ገጾች ያገናኟቸው ቤተሰቦችም በተለገሰው ደምም የታመሙ ህጻናት ሲድኑ፣ ጽልመት ተገፎ በብርሃን ሲፈነጥቅ ማየት ህልማቸው ነው። እውነትም ሆኖ እያዩት ይገኛሉ። በሌሎች ደስታ መደሰት ምንኛ መታደል ነው።
ህጻናቶቹም በዚህ አጋጣሚ ያው ፍቅር ነው የሚፈልጉት። ሰው ይዞ መምጣቱ ይከብደዋል። እሱ አይደለም የሚያስፈልጋቸው፣ ልጆቹ ፍቅር ነው። መታችሁ አጫውቷቸው፣ ፍቅር ስጧቸው። መዝናናት ነው የሚወዱት። ጭንቅላት ላይ ነው መስራት ያለብን።
ባለቤቴ የመጣው ያው እኔን ለማየት ነው። ግን ያለውን ነገር ሲሰማ ሀሳቡን ቀይሮ ያው ደም ለግሷል። በጣም ደስ ብሎኛል። እኔ ራሴ ከዚህ በፊት በጣም እፈራለሁ ደም መለገስ። ግን ያው ስለ ልጆቹ ስሰማ እናት እንደመሆኔም ህጻናት ስለሆኑ ቢያንስ በሌላ ነገር ባልደግፋቸው ቢያንስ በደሜ ብደግፋቸው የሚል ሀሳብ ይዤ ነው የመጣሁት። ወደፊትም እንግዲህ ሌላም ሰው እየጨመርኩ idea ውን እየተናገርኩኝ ሌላም ሰው ጨምራለሁ ብዬ አስባለሁ ከእግዚአብሔር።
ጓደኝነትና ቤተሰባዊነት ዋናው ያተረፍነው ነገር ነው። ከዛ በላይ የሚበልጠው ግን የሰው ልጅ ህይወት ማዳን ነው። ከዛም በላይ ህጻናት ናቸው። ነገን የሚናፍቁ ህጻናትን ህይወት ማዳን በጣም ትልቅ ትርጉም ያለው ነገር ነውና ከልጆቹ ጋር መዋል መጫወት ለራሱ ትልቅ ደስታ ስሜት ይፈጥራልና ከኛ አልፎ ደግሞ እነሱ ላይ የምናሳርፈው ተጽዕኖ በጣም ከፍ ያለ ነው። ደስታን ያገኛሉ፣ በጣም ተስፋን ያገኛሉ፣ ሰው ይናፍቃሉ። እንዲሁም በዚህ አጋጣሚ የምትችሉ ሁላ ደም መለገስ ብቻ ሳይሆን ህጻናቱን እየሄዳችሁ ብታጫውታቸው ብለን እንጋብዛችኋለን።
ይህ በጎ ተግባር በቋሚነት የመቀጠል፣ የደም ልገሳውን በስፋት በተለያዩ አካባቢዎች እንዲከናወኑና ቀጣይነት እንዲኖራቸውም ተጽዕኖ መፍጠር፣ በማህበረሰቡ ውስጥ ስለ ደም ልገሳና ስለ ህጻናት ካንሰር ያለውን ግንዛቤ ማሳደግ የማህበሩ ዓላማም ነው።